ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በምስራቅ ጎጃም ዞን በተያዘው ዓመት ከ159 ሺህ ሄክታር በላይ መሬት በመስኖ ለማልማት የሚያስችል እንቅስቃሴ መጀመሩን የዞኑ ግብርና መምሪያ አስታወቀ። አርሶ አደሮቹ በበኩላቸው መስኖን ተጠቅመው የግብርና ስራ በማከናወናቸው የተሻለ ተጠቃሚ መሆናቸውን ተናግረዋል። ከዞኑ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት የተላከልን ዘገባ ዳዊት ጣሰው ያቀርበዋል።
በምስራቅ ጎጃም ዞን በዚህ ዓመት ከ570 ሺህ በላይ አርሶ አደሮችን በማሳተፍ ከ159 ሺህ ሄክታር በላይ መሬት በመስኖ ለማልማት ግብ ተጥሎ ወደ ተግባር ተገብቷል። ከዚህም ከ19 ሚሊዮን ኩንታል የሚልቅ ምርት ለማግኘት ታቅዷል። በዞኑ በጎንቻ ሲሶ አነሴ ወረዳ በገንቦሬ ቀበሌ የዞኑ የ2009 ዓመት የመስኖ ልማት ስራ አጀማመር ስነ ስርዓት ላይ ሲሳተፉ የነበሩት አርሶ አደር ገረመው በላይ በመስኖ ልማት በመስራታቸው ኑሯቸው ከጊዜ ወደ ጊዜ እየተሻሻለ መምጣቱንና ቁጠባ መጀመራቸውን ይናገራሉ።
ከትንሽ መሬት ብዙ ውጤት እንደምናገኝ ትልቅ ለውጥ አለው። ያው ከአንድ ጥማድ በላይ መሬት አለችኝ። ያችን በመስኖ በመጠቀሜ ልጆችን በማስተማር ደረጃ ኑሮዬን በማሻሻል ከፍተኛ ከፊት ከነበርኩበት ለውጥ እየተለወጥኩኝ፣ እንዲሁም ወደ ቁጠባም በመቆጠብ ልጆችን ወደ ትምህርታቸው በማስተማር በማሰልጠን በኩል ትልቅ ትልቅ ለውጥ ያለው መሆኑን ያው በሰፊው ተገንዝቤያለሁ።
በመስኖ ልማቱ ተጠቃሚነታቸው ማደጉንና ለቀጣይም በመስኖ ልማቱ ተስፋ መሰነቃቸውን የሚገልጹት ደግሞ ሌላኛው አርሶ አደር ጓዴ መኮንን ናቸው።
እቅድም አቅጃለሁ። ባለሙያም ደግሞ አቅዶ ከሰጠን አኳያ ላይ ተነሳስተን የሚጠቅሙ ነገሮችን በመዘራራት አሁን በልማት ሆብለን ተነስተን አሁን ወደፊት በጣም እድገት ለማግኘት አቅደናል።
ምስራቅ ጎጃም ዞን ለመስኖ ስራ ምቹ መሆኑን የገለጹት የዞኑ ግብርና መምሪያ ኃላፊ አቶ ፋንታውን አቢታ የልምድ ልውውጥ በማድረግና ሌሎች መንገዶችን በመጠቀም ሁሉንም አርሶ አደር ወደ መስኖ ስራ ለማስገባት እየተሰራ ነው ብለዋል።
አርሶ አደሩ በስፋት ከዚህ የመኸር ሰብሉን እያነሳ ወደ መስኖ ስራ እንዲገባ ለማድረግ ጥረት እየተደረገ ነው። ከዚህ አንጻር በተለይ አርሶ አደሩ ወደ መስኖ ስራ ለማስገባት የመስኖ ኮንፈረንስ የመስኖ ማስጀመሪያ ቀን ማክበር በጣም አስፈላጊ በመሆኑ በጎንቻ ሲሶ እነሴ ወረዳ በጎንቦሬ ቀበሌ ዞናዊ በሆነ መንገድ በዓሉን ለማክበር ጥረት እያደረግን ያለን።
በዞኑ ባለፈው ዓመት ከ297 ሺህ በላይ አርሶ አደሮች ተሳትፈው 17 ሚሊዮን ኩንታል የሚጠጋ የመስኖ ምርት መገኘቱንም መረጃው ጠቁሟል።
የተሻሻሉ ዝርያዎችን በመጠቀማቸው የተሻለ ምርት እንደሚጠብቁ በቤንሻንጉል ጉሙዝ ክልል የሚገኙ አርሶ አደሮች ገለጹ። በክልሉ የምርጥ ዘር ብዜት ስራ በአርሶ አደሮች ማሳም እየተተገበረ ነው። ውጤታማ በሆኑ ወረዳዎችም የአርሶ አደሮች የመስክ ጉብኝት ተካሂዷል። ሙሉጌታ ተስፋዬ አዘጋጅቶታል። ብሩክ ተስፋዬ ያቀርበዋል።
በቤኒሻንጉል ጉሙዝ ክልል የባምባሲ ወረዳ አርሶ አደሮች በአሶሳ ግብርና ምርምር ማዕከል በ2007 ዓ.ም ይፋ የሆኑትን የተሻሻሉ ሁለት የማሽላ ዝርያዎችን ዘንድሮ ተጠቅመዋል። እናም እነዚህን ዝርያዎች በመጠቀማቸው የመኸር ግብርና ሰብል አያያዙ ጥሩ እንደሆነ ነው የሚገልጹት። በማኦ ኦሞ ልዩ ወረዳ ደግሞ የደንደ አይ ስንዴ ምርጥ ዘር የብዜት ስራ በአርሶ አደሮች ማሳ እየተተገበረ ይገኛል።
ይሄኛው ግን ሳየው በጣም አርኪ የሆነና በጣም ደስ የሚል ነው። ከፍሬውም ከምንም ሳየው ማለት ነው። ለምንድን ነው አያያዙ ራሱ ያምራል።
ማሽላ በአሁኑ ሰዓት በጣም ደስ የሚል ማሽላ ነው። የዝርያ ነው የመጣልን፣ አሶሳ ግብርና ምርምር ያመጣልን ደስ የሚል ከድሮው የተለየ ዝርያ ነው ያመጣልን። የድሮው ዝርያ ቁመቱ ይረዝማል፣ አያያዙም ይቀላል። የአሁኑ ሰዓት ግን በእውነት እኔ ረክቻለሁ። በጣም ከአቅም በላይ የሆነ አያያዙም አንደኛ ንፋስም አይጥለውም፣ ሁለተኛ አያያዙም እንደምታዩት ነው። እኔ አሁን ድሮ ከሄክታር 20 ነበር የምናገኘው ማለት ነው። አሁን ግን ከሄክታር 40 ኩንታል አገኛለሁ።
Hektaara tokko yoo qonne yoo baay'ate kuntaala 7 12 caalaa hin argannu ture.
ድሮ ከአንድ ሄክታር ግፋ ቢል ከ7 እስከ 12 ኩንታል ብቻ እናገኝ ነበር። አሁን ግን የግብርና ባለሙያዎች ባስተማሩን መሰረት ምርጥ ዘርና የግብርና ቴክኖሎጂዎችን ተጠቅመን ከሄክታር ከ35 እስከ 40 ኩንታል እያገኘን ነው።
አርሶ አደሮቹ በባለሙያ የሚሰጣቸውን ምክርና ትምህርት በመተግበራቸው ለውጤት መብቃታቸውን ገልጸዋል። አዳዲስ ቴክኖሎጂና የተሻሻሉ ዝርያዎች ያልተጠቀሙ አርሶ አደሮች ደግሞ በሁለቱም ወረዳዎች በተደረጉ ጉብኝቶች ልምድ እንዲቀስሙ ተደርጓል።
Nus fuulduratti utuu danda'ama ta'ee gargaarsa argannee
እኛም ለወደፊቱ በምርጥ ዘርም ሆነ እንደዚህ አይነት የተለያዩ ድጋፍ ለማድረግ ከጎናችን የሚቆም ባለሙያ ካለ በተቻለ መልኩ ወደ ስራ ገብተን ተጠቃሚ ለመሆን ተዘጋጅተናል።
ከዚህ በፊት በእርግጥ በባለሙያ ትምህርት እየተሰጠን ነበር። እንግዲህ ያው አልገባንበትም። አሁን ግን ማየት ማመን ነው። እንግዲህ አይተነዋል። ቁመናውም ያው አጠር ያለ ለገበሬ ለንፋስ የማይጋለጥ ስለሆነ ለወደፊቱ ያው እንደዚሁ በመስመር ከዚህ የበለጠ እንሞክራለን የሚል እቅድ አለኝ።
የአሶሳ ግብርና ምርምር ማዕከል የአካባቢውን ስነ ምህዳር ግምት ውስጥ አስገብቶ በግብርናው ዘርፍ እያጋጠሙ ያሉትን ችግሮች ለመፍታት እየሰራ መሆኑን ገልጿል።
እንደኔ ሶስት አይነት ዋና ዋናዎች ናቸው። አንደኛ የአቀንጭራ ችግር አለ። ስለዚህ እሱ ላይ የምርምር አቅጣጫው በሰፊ መስራት አለበት የሚል እምነት አለኝ። ሁለተኛ አርሶ አደሮች የሚያርሱበትን ያው እርሻ ሲያርሱ የሆነ ነገር ያስፈልጋል፣ እንስሳት ያስፈልጋሉ። እንስሳቶች ደግሞ በገንዲ በሽታ እየሞቱ ነው ወይ ጸጸፍ ላይ የምንለው። ስለዚህ እሱ ላይም የምርምር አቅጣጫውን ጀምረናል። እሱም መሰራት አለን በሰፊው ማለት ነው። እነዚህ ዋና ዋና ናቸው። ሶስተኛው የ acidity soil ነው። በአካባቢ ያለው soil ወይ አፈር ደግሞ ችግር ስላለበት እሱን እንዴት እንስራ የምለው ሶስቱ ነገሮች ናቸውና ለዚህ ችግሮቹን ለመቅረፍ የሚል ነው።
የክልሉ የግብርና ቢሮ በበኩሉ የተሻሻሉ ዝርያዎች በአርሶ አደሩ ማሳ በማባዛት ለሁሉም አርሶ አደሮች ተደራሽ ለማድረግ እየሰራ መሆኑን ተናግሯል።
አሁን ካሉን አጠቃላይ አርሶ አደር ወደዚህ ቴክኖሎጂ እየገቡ እየተጠቀሙ ያሉት ገና ውስን ናቸው። ይህን በስፋት አርሶ አደሩ ጋር ለመድረስ የኤክስቴንሽን በስፋት መሰራት አለበት። አሁን እያየነው ያለው ስንዴ ላይ ገና ጅምር ነው። ይህን ያዩ አርሶ አደሮች መስክ በዓል ላይ አዘጋጅተን እያዩ ነው ያለው። ስለዚህ ይህን በስፋት ለመስራት የዘር ብዜት ስራዎችን በአርሶ አደር ማሳ ላይ እየሰራ ነው ያለ ነው። አንደኛ ምርምር ጋር፣ ሁለተኛ አሶሳ ዩኒቨርሲቲ ጋር እየሰራ ነው። ግብርና ቢሮ ደግሞ ከአርሶ አደሮች ጋር የዘር ብዜት ስራውን እየሰራ ነው ያለው።
አዲስ አበባ ዩኒቨርሲቲ በትምህርት ጥራት፣ ተደራሽነት፣ አግባብነትና አስተዳደር ዙሪያ ሀገራዊ ምርምር ሊያደርግ ነው። ምርምሩ ባለፉት 20 ዓመታት በኢትዮጵያ ከፍተኛ የትምህርት ተቋማት የተደረጉ ለውጦችንና ሽግግሮችን የሚፈትሽ ነው። ተቋማቱ ከሀገራዊ እድገት እቅዶች ጋር ያላቸው ቅንጅት በምርምሩ ይጠናሉ ተብሏል። በምርምሩ 12 የዶክትሬት ዲግሪ ያላቸው ምሁራን ይሳተፋሉ። ለ3 ዓመታት የሚካሄደው ምርምሩ ከዩኒቨርሲቲው 3.8 ሚሊዮን ብር ተመድቦለታል። ዘገባው የሪፖርተራችን ታምራየው ወንድማገኝ ነው። የመገጭ መስኖ ልማት ፕሮጀክት ግንባታ መጓተት ቅሬታ እንደፈጠረባቸው የአካባቢው አርሶ አደሮች ገለጹ። የፕሮጀክቱን የቁጥጥር ስራ የሚሰራው የፈረንሳዊ ኩባንያ በበኩሉ ግንባታውን ለማፋጠን እየሰራው ነው ብሏል። የፕሮጀክቱ የመጀመሪያ ምዕራፍ ተጠናቆ በቅርቡ ስራ ይጀምራል ተብሏል። ሰለሞን ጸጋይ ተጨማሪ አለው።
በሰሜን ጎንደር ዞን የሚገኘው የመገጭ ሰረባ የፓምፕ መስኖ ልማት ፕሮጀክት ግንባታ ጥቅምት 2005 ዓ.ም ነበር በ1.1 ቢሊየን ብር ወጪ የተጀመረው። ከጣና ሐይቅ ውሃ በፓምፕ በመሳብ ከ20 ኪሎ ሜትር በላይ በቱቦ በመጓዝ 4000 ሄክታር መሬትን ያለማል። ፕሮጀክቱ በ3 ዓመታት እንደሚጠናቀቅ ነበር ውል የተፈጸመው። ይሁን እንጂ ግንባታው አሁን ድረስ ሊጠናቀቅ አልቻለም። ኢቢሲ ያነጋገራቸው የአካባቢው አርሶ አደሮች ፕሮጀክቱ ኑሯቸውን እንደሚለውጠው ተስፋ አድርገዋል። ለግንባታው መፋጠንም የበኩላቸውን አስተዋጽኦ እያደረጉ ነው። ሆኖም ግን በግንባታው መጓተት ቅሬታ አድሮባቸዋል።
አይን አይን እያየን ወደ ኋላ ሆኖብን ነው እንጂ እያሰብነው ነው። ሁለት ሶስት እዚህ አለማን እየተባለ ነው። ያው አይዟችሁ እያልን ያው እየገደፍናቸው ነው።
ህዝቡም ተጠቃሚ ነን እያለ ወረ ግንባሩ እያሰበ ነው ያለ። ከቅድሙ ኑሮ የተሻለ ኑሮ እንኖራለን ብሎ መንግስት እያሰበልት ስላለ ህዝቡም ተከትሎታል። ስለዚህ ግን ያው ትንሽ ዘጌት የማለት ባህሪ ስራ የመባዛት የሚሆን እንጂ የዚህ ነው እንጂ ሌላ ችግር የለበትም።
የፕሮጀክቱን የቁጥጥር ስራ የሚሰራው የፈረንሳዊ ቢአርኤል ኩባንያ በበኩሉ በአርሶ አደሮቹ የተነሳው ቅሬታ ትክክል መሆኑን ገልጾ ግንባታውን ለማፋጠን እየሰራው ነው ብሏል።
We were very delayed in the project. Yes, that's true.
እውነት ነው። በፕሮጀክቱ ግንባታ በጣም ዘግይተናል። ለዚህም በርካታ ምክንያቶች አሉ። ዋናው ምክንያት የአርሶ አደሮቹ የካሳ ክፍያ ነው። አሁን ግን መንግስት ችግሩን እየፈታው በመሆኑ ከዚህ ወር ጀምረን ግንባታውን ለማፋጠን እየሰራን እንገኛለን።
ፕሮጀክቱ ሁለት ምዕራፎች ያሉት ሲሆን የመጀመሪያው ምዕራፍ በቅርቡ ተጠናቆ ስራ ይጀምራል ተብሏል።
የመጀመሪያው ክፍል 91% ተጠናቋል። እዚህ አካባቢ ጥቂት የኤሌክትሪክ ስራዎች ነው የሚቀረው። የኤሌክትሪኩ ስራ ከተጠናቀቀ የመጀመሪያውን 1000 ሄክታር ለማልማት አሁን በዝግጅት ላይ ነው የምንገኘው።
የውሃ መስኖና ኤሌክትሪክ ሚኒስቴር የግንባታውን ጥራትና በፍጥነት እንዲጠናቀቅ ክትትልና ቁጥጥር እያደረግኩ ነው ብሏል።
ለፕሮጀክቱ ክትትልና ድጋፍ በአግባቡ ያደርጋል። ይህም ማለት በሚኒስቴር መስሪያ ቤት ደረጃ የፕሮጀክት ጽሕፈት ቤት ተቋቁሞ አስፈላጊው የሰው ኃይል ተሟልቶለት ይህንን ፕሮጀክት የሚከታተልበት።
በ2007 ዓ.ም ግንባታው የተጀመረው የባሌ ሮቤ ኤርፖርት በተቀመጠለት ጊዜ ገደብ አለመጠናቀቁ ተገለጸ። ለኤርፖርቱ መጓተት የስራ ተቋራጩ የአቅም ውስንነትና የግብዓት አቅርቦት በምክንያትነት ተነስተዋል። ሪፖርተራችን የዮሐንስ ፍስሐ ተከታዩን ዘገባ አጠናቅሯል።
የባሌ ሮቤ ኤርፖርት ከ1997 ጀምሮ በጠጠር ደረጃ መደበኛ የሆነ የበረራ እቅድ ሳይወጣለት አገልግሎት ሲሰጥ ቆይቷል። የኢትዮጵያ ኤርፖርቶች ድርጅት የአካባቢውን የቱሪስት መዳረሻነትና ሌሎች የኢኮኖሚ እንቅስቃሴዎችን መሰረት በማድረግ የኤርፖርቱን ደረጃ የማሳደግ ስራ ከ2007 ዓ.ም ጀምሮ ግማሽ ቢሊዮን ብር በሚሆን በጀት ወደ ስራ ገብቷል። የኤርፖርቱ ደረጃ የማሳደግ ስራ ወደ ተግባር ሲገባ ሰርቶ ለማጠናቀቅ 1 ዓመት ከ6 ወር የጊዜ ገደብ ተይዞለት የነበረ ቢሆንም ግንባታውን እያከናወነ የሚገኘው አኪር ኮንስትራክሽን ፕሮጀክቱን በተያዘለት ጊዜ ማጠናቀቅ አልቻለም።
ፕሮጀክቱ ያው በኮንትራቱ መሰረት ያው ማለቅ ነው የነበረበት። ዋና ችግር የነበረው የ material እጥረት ነው። ለፕሮጀክቱ የፕሮጀክቱን specification ወይም standard quality የሚያሟላ material በአካባቢው በቅርብ አለመገኘት ነው። ሲገኙም ደግሞ የማስፈቀዱ ሁኔታዎችም ችግር ነበረባቸው።
ግንባታውን እያማከረ የሚገኘው የኮንስትራክሽን ስራዎች ዲዛይንና ቁጥጥር ኮርፖሬሽን የትራንስፖርት ዲዛይንና ቁጥጥር ስራዎች ዘርፍ በበኩሉ የስራ ተቋራጩ የአቅም ውስንነት ለፕሮጀክቱ መጓተት ምክንያት መሆኑን ይጠቅሳል።
የስራ ተቋራጩ ምናልባት መጀመሪያ ላይ ቀድሞ አስፈላጊ የሆኑ የኮንስትራክሽን መሳሪያዎችን በወቅቱ ባለማስገባቱ የተወሰነ መጓተት አለ። እንዲሁም በአካባቢው ላይ ባለው የአየር ሁኔታ ፕሮጀክቱ በተለያየ ምክንያት ያው ዘግይቷል።
የኤርፖርቱን ግንባታ በባለቤትነት የሚመራው የኢትዮጵያ ኤርፖርቶች ድርጅት ለፕሮጀክቱ መጓተት ምክንያት የሆኑትን ችግሮች ለመፍታት ምን ያህል ተጉዟል?
የኢትዮጵያ ኤርፖርቶች ድርጅት ከአካባቢው መስተዳድር ጋር ከክልሉ ጋር በመሆን አካባቢው ላይ የማይገኙ ማቴሪያሎችን ራቅ ብሎ ከጎባ ማምጣት የሚቻልበት ሁኔታ በመወያየት መፍታት የተቻለበት ሁኔታ ነው የተፈጠረው። ከዛ መለስም የአማካሪው ድርጅት ከተቆጣጣሪው ድርጅት ጋር ሆነን በወጣለት መርሃ ግብር መሰረት መግባት የሚገባቸው ማሽኖች አስገብቶ እንዲሰራ የቅርብ ክትትልና ድጋፍ የማድረግ ስራዎችን እንደ ኤርፖርቱ ድርጅት ስናደርግ ነው የቆየን።
አሁን ላይ የባሌ ሮቤ ኤርፖርት ግንባታ ከተያዘለት ጊዜ ገደብ ገብቶ ተጨማሪ የግንባታ ጊዜ ተጠይቆበት እየተሰራ ሲሆን በተያዘው ዓመት መጋቢት ወር ይጠናቀቃልም ተብሎ ይጠበቃል።
2.5 ኪሎ ሜትር ርዝመትና 60 ሜትር የጎን ስፋት ያለው የባሌ አውሮፕላን ማረፊያ ግንባታው 70% ያህሉ ተጠናቋል። አውሮፕላን ማረፊያው ከመለስተኛ አውሮፕላኖች ጀምሮ እስከ ቦይንግ 737 አውሮፕላኖችም እንዲያስተናግድ ሆኖ ነው እየተገነባ ያለው።
የኢትዮጵያ ኤርፖርቶች ድርጅት በ2017 ዓ.ም በአፍሪካ ቀዳሚ የኤርፖርት አገልግሎት ሰጪ ተቋም ለመሆን ግብ ጥሎ እየሰራ ሲሆን በአሁኑ ጊዜ 18 የሀገር ውስጥና 4 ዓለም አቀፍ በረራ ማስተናገድ የሚችሉ ኤርፖርቶችን መገንባት ችሏል።
ከአሽከርካሪዎች ብቃት ጋር በተያያዘ የሚነሱ ክፍተቶች ሊታረሙ ይገባል የሚሉ አስተያየቶች በየጊዜው ነው የሚሰነዘሩት። የፌዴራል ትራንስፖርት ባለስልጣን በአዲስ መልኩ የተዘጋጀው የአሽከርካሪዎች ብቃት ማረጋገጫ ደንብ በቅርቡ ሲጸድቅ ክፍተቶች ይወገዳሉ ብሏል። ዝርዝሩን ፋሲካ እያሉ አዘጋጅተዋለች። ጌቱ ላቁ ያቀርበዋል።
በኢትዮጵያ በ2008 ዓ.ም በአሽከርካሪዎች ስህተት 85% የሚሆኑ አደጋዎች ተከስተዋል። ለእነዚህ አደጋዎች የአሽከርካሪዎች የብቃት ማነስ እንደ ዋና ምክንያትነት ይጠቀሳል።
ዝም ብሎ ከመንዳት መንዳት ነው እንጂ የመኪናን ጤንነት ከመጠበቅ አኳያ ብዙ የሚቀሩ ነገሮች አሉ።
ያን ጉቦ ሰጥተው ያልፋሉ። ወደ ስራ ሲገቡ ግጭት ውስጥ ይገባሉ። ይህ ትልቅ አደጋ ነው።
ትክክለኛ የሆነ ነገር ልምምድ ሳያደርጉ፣ እጃቸውን በደንብ ሳያፍታቱ፣ ብቃታቸውን ትክክለኛ ብቃት አለኝ ብለው ሳይገምቱ ዝም ብለው መሀል መንገድ ላይ ገብተው አደጋ የሚያደርሱ አሉ።
የመንገድ ረድፍን ጠብቆ አለማሽከርከር፣ ስፖኪዮ እያዩ አለመንዳት፣ ፍሬቻ በአግባቡ አለመጠቀም።
ለሁለት መኪና የተፈቀደ መንገድ ላይ ሶስተኛው ነው ደርቦ መግባት ነገር አለ።
በረቂቅ ደረጃ ላይ ያለው አዲስ የአሽከርካሪዎች ብቃት ማረጋገጫ ደንብ እነዚህንና የመሳሰሉትን ቀደም ሲል በአሽከርካሪዎች ብቃትና የመንጃ ፍቃድ አሰጣጥ ላይ የነበሩ አሰራሮችን እንዲያሻሽል ተደርጎ የተዘጋጀ ነው።
ከአሽከርካሪው ባህሪና ብቃት ጋር የመነጩ ክፍተቶችን እንዴት ልዝጋ ብሎ ያየ ነው። ቀደም ሲል አንድ ሰው የጭነት ተሽከርካሪ ለመንዳት ቢፈልግ በነበረው ስርዓት እድሜውም 21 ከደረሰ ከነተሳቢ ያለውን መኪና፣ የስምንተኛ ክፍል ትምህርት ያጠናቀቀ ከሆነ፣ ጤናማ ከሆነ መውሰድ ይችላል። ነገር ግን አሁን በተሞክሮ ስናየው መብሰል ይጠይቃል። ስለዚህ እድሜው እነዚህ የመጨረሻው ደረጃ ለመሸከም 26 ዓመት መሆን አለበት። ትምህርትም 10ኛ ክፍል ያጠናቀቀ መሆን አለበት። የትምህርት ስርዓቱ በአንድ ጊዜ ትልቁ ደረጃ ከሚሄድ ተመሳሳይ ተሽከርካሪዎች ግን አነስተኛ መሸከም ባላቸው ልምድ መኖር አለበት።
ይህ ደንብ የተቀመጠውን መስፈርት ለሚያሟሉ አሽከርካሪዎች የመንጃ ፍቃድ ከመስጠት ባለፈ ቀጣይነት ያለው ክትትልና ግምገማ ማድረግንም እንደሚጨምር ተገልጿል።
ድሮ ይሰጥሻል፣ ፈተና አልፈሻል ተብሎሽ ይሰጥሻል። ልክ እንደ ተሰጠሽ ቋሚ ነው የሚሆንልሽ። አሁን ከ2 ዓመት በኋላ ነው ቋሚ የሚሆነው። በ2 ዓመት ውስጥ አደጋ ላደረስሽ ከሆነ ነው ቋሚ የሚሆነው። ቋሚ ካልሆነልሽ ደግሞ አደጋ አድርሰሽ ቋሚ ካልሆነልሽ ደግሞ ማሳደግም አትችይም።
ለሙያው ብቁ የሆኑ አሽከርካሪዎች እንዲኖሩ ከማስቻሉም በላይ በርካታ ጠቀሜታዎች ይኖሩታል ተብሏል።
እንደ ድሮ አሽከርካሪው ሁልጊዜ ወንጀል እየሰራ፣ አደጋ እያደረሰ፣ ጥፋት እያጠፋ፣ መብራት እየጣሰ ረጅም ጊዜ መንገድ ላይ የሚቆዩበት ጉዳይ ይቀራል። ስለዚህ ስነምግባር ያላቸው፣ ህግጋትን የሚያከብሩ፣ መንገድን የጋራችን ነው ብለው በጋራ የመንገድ መጠቀም አምነው ሁልጊዜ ህግን አክብረው የሚሄዱ ሰዎች ሁልጊዜ መንገድ ላይ ይቆያሉ ማለት ነው።
ረቂቅ ደንቡ ላይ የባለድርሻ አካላት ግብዓት ታክሎበት ለመንግስት የቀረበ ሲሆን በቅርቡ ይጸድቃል ተብሎ ይጠበቃል።
ይህ ዜና በቀጥታ የሚተላለፍላችሁ ከኢቢሲ ነው። ወደ ውጭ ዜና አልፋለሁ። ሩዋንዳ በፈረንጆቹ 2020 1.5 ሚሊዮን ሰዎች የሚያኖሩ ቤቶች ለመገንባት አቅዳለች። የዚሁ ዕቅድ አካል የሆነው የ25 ሺህ ቤቶች ግንባታም እየተከናወነ ነው። የቤቶቹ የመጀመሪያ ምዕራፍ ሊጠናቀቅም ወራት ቀርቶታል። ስያሜውም ቪዥን ሲቲ ይሰኛል። ለሲኤንኤን ዘገባ ሰመረ ምሩጽ።
ከገጠር ወደ ከተማ የሚደረገው ፍልሰት በየጊዜው መጨመር የሩዋንዳዋ ኪጋሊ ጭንቀት ነው። በመዲናዋ ከሰዎች ቁጥር መጨመር ጋርም የመኖሪያ ቤት እጥረት በጉልህ ይታያል። ለዚህ ችግር መፍትሄ አለፍ ብሎም የዘመነ ከተማን ለመፍጠር ሀገሪቱ ከዓመታት በፊት ታላቅ ፕሮጀክትን ነደፈች። በደረጃቸው ከፍ ያሉና ጥራታቸው የላቀ 25 ሺህ መኖሪያ ቤቶችን መገንባት ነው። ፕሮጀክቱ የተለያዩ አገልግሎት ሰጪ ተቋማትንም ያካትታል። 250 ሺህ ሄክታር መሬት ላይም ያርፋል። ስያሜው ደግሞ ቪዥን ሲቲ። የፕሮጀክቱ የመጀመሪያ ክፍል ሊጠናቀቅም ወራት ቀርተውታል። የመኖሪያ ቤቶቹ ዋጋ እንደ ስፋታቸው ከ172 ሺህ እስከ 560 ሺህ ዶላር ተመን ወጥቶለታል። የሩዋንዳ ዓመታዊ የነፍስ ወከፍ ገቢ ደግሞ 700 ዶላር ቢሆን ነው። ግንባታው ማንን ታሳቢ ያደረገ ነው? ከሲኤንኤኗ ጋዜጠኛ ሌኒ ጃካስ የቀረበ ጥያቄ ነው።
I would say high income earners.
ከፍተኛ ገቢ የሚያገኙና በአንጻራዊነት መካከለኛ ገቢ ያላቸው ሰዎችን ማዕከል አድርገን ነው እየሰራን ያለነው።
Projects, for example, now in the pipeline, where about 10,000 units.
እዚህ ካለው የቪዥን ሲቲ ፕሮጀክት ውጪ በቀጣዮቹ 2 ዓመታት 10,000 ክፍሎች ያሉት የመኖሪያ ቤቶች ይኖሩናል። ይህ በኪጋሊ ብቻ ነው። በሌሎች ስድስት ከተሞችም እየተገነቡ ይገኛሉ።
340,000 units, you say, are needed.
340 ሺህ ክፍሎች ያሉት ፕሮጀክት ነው ያቀዳችሁት። ምን ያህል ሰው ተጠቃሚ ያደርጋል?
Are we looking at in terms of
We are looking at close to a million and a half.
ከ1.5 ሚሊዮን ሰዎች በላይ የቤት ባለቤት ይሆናሉ። በ2020 የከተማ ነዋሪዎቻችንን በእጥፍ ማሳደግ እንፈልጋለን።
ሩዋንዳ ታላቁን ፕሮጀክቷን ከመጀመሯ በፊት ኃላፊዎቿ ከተለያዩ ሀገራት ጋር የልምድ ልውውጥን አድርጓል። በኢትዮጵያ በመገኘትም የኮንዶሚኒየም ግንባታዎችን በመመልከት ልምድ ወስደው ሄደዋል። አሁን ደግሞ ሩዋንዳ ሀሳቧን እውን እያደረገች ትገኛለች። የቪዥን ሲቲ ግንባታም በከተማ ውስጥ የሚገነባ ሌላ ከተማ በሚል እየተሞካሸ ይገኛል።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።